ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ ማስደመጥ እንጀምራለን። በሰዓቱ ከምንነግራችሁ መረጃችን መካከል በፍቅረኛው ላይ አሰቃቂ የግድያ ወንጀል ፈጽሞ አስክሬኗን ቆራርጦ የጣለው ወንጀለኛ ላይ ፍርድ ቤት ውሳኔ አሳልፏል። ውሳኔው ምን ይሆን? ታዳምጡታላችሁ። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘም አዲስ መረጃ አለ። እንዲሁም በአዲስ አበባ ዛሬ የሰው ሕይወት ጠፍቷል። እኚህንና ሌሎች መረጃዎችን እናስደምጣችኋለን። እናንተ የሚጠበቀው ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe ማድረግ ነው። ወደ መረጃዎቹ አለፍን። በፍቅረኛው ላይ አሰቃቂ የግድያ ወንጀል ፈጽሞ አስክሬኗን ቆራርጦ የጣለው ወንጀለኛ በዕድሜ ልክ እስራት መቀጣቱን የአዲስ አበባ ፖሊስ ኮሚሽን ገለጸ። የ26 ዓመቷ ወጣት ራሄል በ civil engineering የትምህርት መስክ ተመርቃ በስራ ላይ የምትገኝ ወጣት የነበረች ሲሆን ከተከሳሹ ከድር ሽፈራው ጋር የፍቅር ጓደኝነት እንደነበራቸውና ከቤተሰቦቿ ጋርም እንደተዋወቀ የአዲስ አበባ ፖሊስ ኮሚሽን በምርመራ ወቅት አረጋግጧል። መስከረም 25 ቀን 2011 ዓ.ም ተከሳሽ ከድር ሽፈራው ፍቅረኛው ተከራይታ የምትኖርበት ቤት ሄዶ ተያይዘው እንደወጡና ከዚያ በኋላ ወደ ቤት እንዳልተመለሰች ቤተሰቦቿም መስከረም 27 ቀን 2011 ዓ.ም ወደ ፖሊስ ቀርበው እንዳመለከቱ የአዲስ አበባ ፖሊስ ኮሚሽን ገልጿል። መስከረም 26 ቀን 2011 ዓ.ም ከቀኑ 5 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ የተቆራረጠ የሰው አካል በሁለት ፌስታል ተጠቅልሎ መንገድ ላይ ተጥሎ ተገኝቷል የሚል መረጃ እንደደረሰውና አስክሬኑም የሴት እንደሆነ በማረጋገጥ ምርመራ ማጣራት የጀመረው የአዲስ አበባ ፖሊስ ኮሚሽን አስክሬኑ ተጥሎ ከተገኘበት ስፍራ ባሰባሰበው የቴክኒክ ማስረጃ መነሻነት ከድር ሽፈራውን በአንድ ወር ጊዜ ውስጥ በቁጥጥር ስር በመዋል ምርመራውን መቀጠሉንም ይገልጻል። በተያዘበት ወቅትም የፍቅረኛው የወጣት ራሄል ሞባይል ስልክ እጁ ላይ እንደተገኘና የወርቅ የአንገት ሐብሏም አድርጎት እንደነበረም ፖሊስ ኮሚሽኑ ገልጿል። ከድር ሽፈራው ወንጀሉን አልፈጸምኩም ብሎ ለመካድ ቢሞክርም የኋላ ኋላ ፖሊስ ባደረገው ጥልቅ ምርመራ በቦሌ ክፍለ ከተማ ወረዳ 14 ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ በሚገኘው መኖሪያ ቤቱም መስከረም 26 ቀን 2011 ዓ.ም ከሌሊቱ 10 ሰዓት ላይ የግድያ ወንጀሉን ፈጽሞባት አስክሬኗን ቆራርጦ በፌስታል ካደረገ በኋላ እንዳይታይ በሻንጣ ውስጥ በመክተት ታክሲ ተኮናትሮ ወስዶ እንደ ጣላት በማመን ቃሉን ሰጥቷል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ተከሳሽ ከድር ሽፈራው በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ እንዳስተላለፈበት የአዲስ አበባ ፖሊስ ኮሚሽን አስታውቋል። በሌላ ዜና ዛሬ ጠዋት በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አትክልት ተራ በሁለት ግለሰቦች መካከል በተፈጠረ ጸብ የአንድ ሰው ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን ገልጿል። ከጠዋቱ በግምት 2 ሰዓት አካባቢ በሁለት የጉልበት ሰራተኞች መካከል በስራ አለመግባባት ምክንያት በተፈጠረ ጸብ የአንደኛው ሕይወት ማለፉንና ገዳዩ በቁጥጥር ስር መዋሉን ፖሊስ አሳውቋል። የተወሰኑ ግለሰቦች የግድያ ወንጀል በፈጸመው ተጠርጣሪ ላይ ጉዳት ለማድረስ በፈጠሩት ጸብ ምክንያት በፖሊስ አባላትና በአካባቢው ጥበቃ ስራ በተሰማሩ አጋዥ ኃይሎች ላይ ጉዳት መድረሱንም ኮሚሽኑም አክሏል። ግርግሩን ለማብረድ ፖሊስ ባደረገው ጥረት አካባቢው ተረጋግቶ መደበኛ ስራ መጀመሩንና ግርግር በማስነሳት ጉዳት እንዲደርስ ያደረጉ ግለሰቦች በቁጥጥር ስር መዋላቸውን ነው የአዲስ አበባ ፖሊስ ኮሚሽን የገለጸው። ፖሊስ ኮሚሽኑም በአንዳንድ ማህበራዊ ሚዲያዎች በሁለት ብሔሮች መካከል ጸብ እንደተነሳ ተደርጎ እየተናፈሰ ያለው መረጃንም አስተባብሏል። የግብጽ፣ ኢትዮጵያና የሱዳን የውጭ ጉዳይ ሚኒስትሮች ቅዳሜ በኪንሻሳ ተገናኝተው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ውይይት እንደሚያደርጉ የኮንጎ የውጭ ጉዳይ ሚኒስቴር አስታውቋል። ለ3 ቀናት የሚካሄደውን ስብሰባ የአፍሪካ ህብረት ሊቀመንበር ፕሬዝዳንት ፌሊክስ ቺሴዲኪ ይመሩታል ተብሏል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ በውይይቱ ላይ እንደሚገኙ መግለጹ ተዘግቧል። ከዚህ ጉዳይ ጋር በተገናኘ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከኢትዮጵያ በኩል የተሰማም መረጃ የለም።
የጢስ አባይ ባህር ዳር ከፍተኛ ኃይል ተሸካሚ መስመር ስርቆት ተፈጸመበት። ከጢስ አባይ የውሃ ኃይል ማመንጫ ወደ ባህር ዳር የተዘረጋው ባለ 132 ኪሎ ቮልት የከፍተኛ ኃይል ተሸካሚ መስመር ምሰሶ ላይ ስርቆት መፈጸሙን የኢትዮጵያ ኤሌክትሪክ ኃይል ገልጿል። ከሰኞ ምሽት ጀምሮ በተፈጸሙ ስርቆቶች 8 ምሰሶዎች ወድቀዋል። ይሁንና በአካባቢው ኃይል እንዳልተቋረጠ ማረጋገጥ ተችሏል። ምሰሶዎቹ በመውደቃቸው ከኃይል ማመንጫው በባህር ዳር ወደ ብሔራዊ የኃይል ቋት ይላክ የነበረ እስከ 30 ሜጋዋት ኃይል መላክ እንዳልተቻለም ነው የታወቀው። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ የደረሰውን ግድያ ተከትሎ የአጸፋ እርምጃ በክልልና በፌዴራል መንግስት በኩል እየተወሰደ መሆኑን ተናገሩ። ጠቅላይ ሚኒስትሩ በኦሮሚያ ክልል በምዕራብ ወለጋ ዞን በንጹሃን ዜጎች ላይ የደረሰውን ጉዳት በማውገዝ የተሰማቸውን ጥልቅ ሐዘን ለሟች ቤተሰቦችና ለኢትዮጵያውያን በይፋዊ የፌስቡክ ገጻቸው በኩል ገልጸዋል። በጽሁፋቸውም ዓለማችን በወረርሽኝ ተጨንቃ መፍትሄ በምትፈልግበት በዚህ ሰዓት ሆነ ብለው በሰዎች ላይ መከራና ስቃይ የሚጨምሩ ግለሰቦችና ቡድኖች በምንፈልጋት ኢትዮጵያ ውስጥ ስፍራ የላቸውም ያሉ ሲሆን፣ ጠላቶቻችን በውስጥና በውጭ ተደራጅተው ንጹሃን ዜጎቻችንን በመግደል የጀመርነውን ጉዞ ለማሸማቀቅና ከመንገዳችን ለማስወጣት ጥረት እያደረጉ ነው። መስዋዕትነት እየከፈልንም ቢሆን የኢትዮጵያን አንድነት አጠናክረን ጉዟችንን እንቀጥላለንም ሲሉ ጠቅላይ ሚኒስትሩ ተደምጠዋል። መላው የኢትዮጵያ ሕዝብ ወደ ጥፋት ኃይሎች ወጥመድ ላለመውደቅ በማስተዋል እየተጓዘ በእንደዚህ አይነት ጉዳዮች ከመንግስት ጋር ተባብሮ እንዲሰራ እንጠይቃለንም ሲሉ በጽሁፋቸው መልእክት አስተላልፈዋል። ትውልደ ኢትዮጵያዊቷ ቅድስት ዴልተር የቤልጅየምን የቁንጅና ውድድር አሸነፈች። የ23 ዓመቷ ቅድስት የጸጉር ስራ ባለሙያ ስትሆን ቤልጅየም ውስጥ ናዝሬት ከተባለ ምስራቃዊ ፍላንደርስ መምጣቷ ተገልጿል። ስነ ስርዓቱ በኮሮና ቫይረስ ምክንያት ያለታዳሚ እንደተካሄደም ታውቋል። ቅድስት ትውልዷ አዲስ አበባ ሲሆን በ8 ዓመቷ እናቷን አጥታለች። ይህንን ተከትሎ ወደ ማሳደጊያ መግባቷን መረጃዎች ያመላከቱ ሲሆን ከ10ኛ ዓመቷ ጀምሮ ደግሞ ቤልጅማውያን ጥንዶች በማደጎ እንዳሳደጓት በቤልጅየም ከኢትዮጵያ ኤምባሲ የተገኘው መረጃም አመላክቷል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።